Guys፣ ኪያ ትባላለች። የምትኖረው ሳውዲ ነው። ከኢትዮጵያ ስትመጣ እርግዝና እንደያዘች አታውቅም ነበረ እና ሳውዲ 9 ወር ከ9 ወር ከቆየች በኋላ እንደ ድንገት እርግዝናዋን ሳታውቀው እንደ ድንገት ልጁ ሹልክ ብላ ትወርቃለች ማለት ነው። እና እትብቷም እሷ አይደለችም የቆረጠችው፣ እትብቱ ተበጥሶ ልጅቷ በር ስር ነበር የወደቀችው። እና አሁን ልጅቷ ታማባታለች። እምብርቷም ስላልተቋጠረ ነው መሰለኝ እየደማ ቁስል ይሄ ቁስል ይዞባታልኝ። እንደገና ደግሞ ቅንጭላቷን ስለመታት ህፃኗን ያም ያም አለ እና ሴትየዋ ደግሞ አሁን ልታስወጣት ነው እና እርዳታ ትፈልጋለች። የምትችሉ ሰዎች አግዟትኝ እና በጣም ስቃይ ላይ ነው ያለችው። ማውራት አትችልበትም። አንዳንድ ሰው እንደ እድል ሆኖ ቶሎ የሚረዳ ሰው አለ። አንዳንድ ሰው ደግሞ ምንም እንትን ቢል ደግሞ በቃ ምንም ጠብ የማይደረግለት ሰው አለ እና እሷ አሁን ቆየች እውነት በየቤቱ እየገባች ግማሹ ሲያሾፍባት፣ ግማሹ ሲቀልድባት እና እርዷት። 6000 ሪያል ነው የተጠየቀችው ወደ ኢትዮጵያ ለመግባት ወይም ልጇን ለመላክ። ግን እሷ ልጇን ይዛ መግባት የምትፈልገው ምክንያቱም ልጇን ማሳከም ትፈልጋለች ኢትዮጵያ ከገባች በኋላ እና ሴትየዋ ልታስወጣት ነው ማለት ነው። እና please እርዷት ማለት ነው። እርዷት በእናታችሁ።
ያአላህ በጣም ከባድ ነው። እንግዲህ ቤተሰቦች እንደሰማችሁት ነው። 6000 ሪያል ነው የተጠየቀችው። እንግዲህ እርግዝናዋን ሳታቅ ነው ልጇ አምልጧ ከቂጧ የወለቀው ማለት ነው። እኔ እንጃ ወላሂ ከባድ ነው። እንዴት ነው 9 ወር ድረስ እንደዛ ይከብዳል፣ እንዲህ ይሆናል፣ እንዲህ ይባላል የሚባለው ውሸት ነው እንዴ? 9 ወር ድረስ ሳታውቀው አሁን አምልጦ ወደቀ። ብቻ ከባድ ነው። እኔ እንጃ አላህ ይስትራ ላይና አላህ አይፈትነን በእንደዚህ ነገር የምር እኔ እንጃ ብቻ። እና የሰው ሀገር ደግሞ ከባድ ነው። እርግዝና እንኳን በሰው ሀገር ከስራ ጋር እንደዚህ ሳታውቁት መውለቅ ቀርቶ እንዴት ነው እንደዛ የተንከባከባች ያኔ ቤተሰብ እያለ ምናምን ነገር በጣም ከባድ ነው ሲሉ ነው የምሰማው። እንግዲህ እቺ ልጅ ግን ምንም ሳታውቀው እንግዲህ ልጁ አምልጦ ነው የወደቀው። ብቻ ከባድ ነው። አላህ ይዘንልሽ ኢንሻአላህ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ነገር ነው የመጣሁት። በጣም አዝኛለሁ ቪዲዮን ስሰማው እኔ ግራ ገብቶኝ ሰው እንዴት 9 ወር ድረስ አርግዞ እስኪወልድ ልጅ አምልጦ እስኪወድቅ ድረስ አያውቅም። ያው አትፍረድ ይፈረድብሃል ስለሆነ እኔም ሴት ልጅ ነኝ። የነገ ቀን እጣ ፋንታዬ ምን እንደሆነ ስለማላቅ አልፈርድም። እና እቺ እህታችን አሁን 6000 ሪያል ማለት በጣም ቀላል ናት። ያው ስለዚህ ሀገሯን ገብታ ልጇን ማሳደግ ልጇን ማሳከም ትፈልጋለች እና ሁላችንም ባለን አቅም ለዚች እህታችን ከጎኗ እንሁን ማለት ነው። በጣም ከባድ ነው። እነዚህ ሰዎች እንግዲህ ያው እዚህ ሀገር ያሉ ሰዎች እኛ የምንሰራባቸው ሰዎች ስማይ ጠሪዎች የፈለገ ወላሂ ሽንታችሁን በእጃችሁ ብትቀበሉ የሆነ ነገር ያገኙባችሁ ቀን ከእናንተ ውጡ ወይም ደግሞ እናንተን እንትን ማለት መቼም ወደ ኋላ አይሉም ማለት ነው። ወላሂ አንዳንዴ ሀበሻ ይግደለኝ ነው የምትሉት ማለት ነው። ምክንያቱም ምንም እነዚህ የሆነ shame የሚባል ነገር የላቸውም። የፈለጋችሁ የፈለጋችሁ ደም ተፍታችሁ ብትሰሩላቸው ሁላ የእናንተን በቃ የእናንተን ሞራል እሷ እኮ እንዲህ ነበረች የሚባል ነገር የለም። ፊት ለፊት ነው። እናንተ እያላችሁ በሰላሙ ጊዜ ትሞገሳላችሁ። አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ ትባላላችሁ። ከዛ በኋላ ግን ማሰላም የሆነ ነገር ከተገኘባችሁ ማለት ነው። ስለዚህ እቺ እህታችን አሁን የእኛ ዕጣ ፋንታችን ምን እንደሆነ ስለማናቅ ከጎኗ እንሁን፣ እንተባበራት፣ እንድረስላት፣ ልጇን እንድታሳክም ሁላችንም ተባበሩኝ ብላለች። በጣም ነው የምታሳዝነው። እንግዲህ ሴትየዋ ልታወጣት ነው ብላ ተናግራለች። ቪዲዮውን እንዳያችሁት እንደተመለከታችሁት ነው። አንዳንድ ጊዜ የሆነ ነገር ደረሰብን ስንል ብዙ ሰዎች ጆሮ አይሰጡንም። በሰማ እንዳልሰማ አይቶ እንዳላየ ያሳልፉናል ማለት ነው። በተለይ ደግሞ ስደት ላይ እንደዚህ አይነት መከራ እንደዚህ አይነት ስቃይ ማሳለፍ በጣም ከባድ ነው። የግድ እንዲደርስብን መጠበቅ የለብንም ማለት ነው እና ለዚች እህታችን ሁላችንም በበኩላችን መድረስ አለብን። እህታችን ሀገር ገብታ ምናልባት ልጇ አድጋላት ልጇ ትልቅ ቦታ ደርሳ እሷ ደግሞ ሌሎችን የምትረዳ ጀግና አላህ ያደርጋት ይሆናል። ስለዚህ ሰው አይናቅም፣ የነገ መድረሻ አይታወቅም ነው። የእኛንም መጨረሻችን አላህ እንጂ እኛ አናውቀውም። ስለዚህ ሁላችንም ለዚች ልጅ በቻልነው እንድረስላት፣ እንተባበራት፣ ከጎኗ እንሁን። እህቶቼ፣ የስደት ያላችሁ እህት ወንድሞቼ፣ ራሳችሁን ጠብቁ ከእንደዚህ አይነት ነገር። የጊዜ ስሜታችሁ አስቸግሯችሁ ማሬ ፍቅሬ ስላለሽ፣ ውዴ የኔ ፍቅር ስላለሽ ብቻ ዘለሽ አትግቢ። ምክንያቱም የሆነ መከራ በሚደርስብሽ ጊዜ ጥሎሽ ሲሄድ ከጎንሽ ሰው ከሌለ ማንም ዞር ብሎ አያይሽም። ገበናሽን ሚዲያ ታወጫለሽ፣ ማንነትሽ ይራከሳል። በቃ ብዙ መከራዎችና ስቃዮች ይደርሱብሻል። ስለዚህ ከማግባታችሁ በፊት ያ ሰው ምን እንደሆነ ማጣራት አለባችሁ። እንግዲህ ይቺ ልጅ ከሀገር አርግዛ ነው የመጣችሁ። የሀገሩ ሳይሆን እዚህ ሁናችሁ ብቻ ማሬ ፍቅሬ ያላንቺ እኮ ማንም የለኝም፣ አንቺ እኮ እንዲህ ነሽ ብሎ ብቻ ስለሚያታልልሽ ዝም ብለሽ አትጓዢ ማለት ነው። እናንተ እኮ የክርምት ሳይሆን የበጋ ጭቃ አትሆኑ። የበጋ ጭቃ እኮ ዝም ብሎ ነው የሚያዳልጠው። የክረምትማ የታወቀ ነው። ስለዚህ እንደዛ አይነት ሰው አትሆኑ። ስሜታችሁን ተቆጣጠሩ። በቃ ስሜታችሁን ለመቆጣጠር ሞክሩ። ለስሜታችሁ ብቻ አትገዙ። ያ ሰው ያገኘውን የሚፈልገውን ካገኘ በኋላ የራስሽ ጉዳይ ከየት አቅሻለሁ ነው የሚልሽ። ስለዚህ ብዙ ጊዜ እናንተ ለወንድ ብላችሁ ቤተሰቦቻችሁን፣ እህት ወንድሞቻችሁን፣ እንዲሁም የምትወዳችሁ ጓደኛን ጥላችሁ ትሄዳላችሁ። ግን ጓደኛሽ ታይ ስትልሽ ቀንታብኝ ነው ነው የምትዩ። የሆነ መከራ ሲደርስብሽ ግን ለእሷ ነው መከራሽን አምጥተሽ የምትዘረግፊው ማለት ነው። ስለዚህ ወንድ ልጅ ወደሽ፣ ወንድ ልጅ አፍቅረሽ፣ ሰው ሚልሽን ሁሉ ንቀሽ፣ ሰው ሚልሽን ሁሉ እንትን ብለሽ፣ ቤተሰቦችሽን ንቀሽ፣ ቤተሰቦችሽን ክደሽ የሄድሽው ዛሬ ላይ ግን እያንዳንድሽ ቲክቶክ መንደር ወጥተሽ እያለቀሽ ነው። እያንዳንድሽ እንዲበደለኝ እንደዚህ ሆንኩኝ። ወንዱ ውስጥ ጠይብ አልተበደለም ነው። አልተበደለም ማለት እኮ አይደለም። ወይ በዳዩ አንቺ ነሽ። ሚዲያ መጥቶ ወጥቶ ማውራት ስለማይፈልግ ይሆናል። ስለዚህ ባካችሁ ስሜታችሁን ተከትላችሁ በማይሆን ጉድጓድ ውስጥ አትግቡ። ዛሬ የገባችሁበት ጉድጓድ ወላሂ እስከ ዘላለም ይጸጽታችኋል። ትዳር ማለት ህይወት ስለሆነ ከመግባታችሁ በፊት ወደዚህ በቃ ወደዚህ ከመግባታችሁ በፊት አስቡ፣ አሰላስሉ። ይሄ ሰው ምን አይነት ነው? ትንሽ እንኳን ለቤተሰቦቹ ክብር ያለው ወንድ፣ ትንሽ አላህን የሚፈራ ወንድ ወላሂ ሴትን ልጅ አይበደልም። ስለዚህ ብቻ በስልክ የኔ ፍቅር፣ የኔ ማር፣ የኔ ውድ ስላለሽ ጀርባውን background ኡን ሳታጣሪ ዝም ብለሽ ዘለሽ አትግቢ። ምክንያቱም አላህ ለአንቺ የጻፈልሽው የትም አይሄድብሽም። አውጥተሽ አውርደሽ ከጓደኛሽ ከቤተሰብሽ ተመካክረሽ አድርጊው። ህይወት ትዳር ህይወት ነው። ስለዚህ የአዱንያ መልካም ትዳር ደግሞ የአዱንያ ጀነት ነው እና ይሄንን ነገር ከኔ በላይ ያደረጋችሁ ሰዎች ልታውቁት ትችላላችሁ። የግድ እኛ ጋር ሊደርስብን አፋችን ከፍተን መጠበቅ የለብንም እና እባካችሁ ቤተሰቦቼ በዚህ ዙሪያ ከመግባታችሁ ጥልቅ ብላችሁ ዘው ብላችሁ ከመግባታችሁ በፊት አስቡበት፣ አውጡ፣ አውርዱ። ምንድን ነው፣ እንዴት ነው፣ ከየት ነው የሚለውን ነገር አስቡ። ዝም ብላችሁ በሳምንት ትገቡና በሳምንት join ትሉና left የምትሉት ነገር ህይወት እኮ ነው። ሴት ልጅ ተሰባሪ ሸክላ ናት። አንዴ ከተሰበርሽ በኋላ ማንም ሰው አይፈልግሽም። በቃ ለምን ፈታት፣ ለምን አገባች፣ ለምን እንዲሆነች፣ ለምን እንዲገባ፣ ለምን እንዲወጣ፣ ብዙ ውጣ ውረዶች አሉት። ህይወት ከባድ ነው። ፈተናው ብዙ ነው ስደት ላይ። ስለዚህ የሰራችሁበትን የወጣችሁበትን ዓላማ አሳኩና ሀገራችሁን ገብታችሁ አግቡ። አላህ ደግሞ ሳልህ ትዳር ከወፈቃችሁ የትም ቢሆን ያው የአላህ ውሳኔ ነው። ሀገሩ ሳሊህ ትዳር አለ ማለት አይደለም። ግን በመጀመሪያ እኛ ሳልህ ነን ወይ? ሳሊሆችን የምንፈልገው እኛ ምን አይነት ሴት ነን፣ እኛ ምን አይነት ሰው ነን የሚለውን ግንዛቤ ያድርጉበት ማለት ነው። ስለዚህ ለማንኛውም ውድና የተከበራችሁ የቻናል ቤተሰቦች፣ ትዳር ማለት ህይወት ስለሆነ ዝም ብላችሁ ዘላችሁ ዛሬ ውዴ ፍቅሬ፣ የኔ ፍቅር፣ የኔ ውድ ስላለሽ ብቻ ዘው ብለሽ አትግቢ ማለት ነው። አውጪ፣ አውርጂ፣ በቃ አስቢ፣ አሰላሲ፣ ከራስሽ ጋር አውሪ፣ ቤተሰቦችሽን፣ እህት ወንድሞችሽን አማክሪ። እውነት ይሆንሻል ይሄ ልጅ okay። ግን ዝም ብለሽ ማሬ ያላንቺ እኮ በቃ አንቺን ሳስብ እኮ ነው ማድረው፣ ያላንቺ ህይወቴ ባዶ ናት። Excuse me፣ ኧረ እባክሽ እውነት መስሎሻል? እና የነገ ቀን ደግሞ አስረግዞኝ ጥሎኝ ጠፋ፣ ብሬን በልቶ ጥሎኝ ጠፋ፣ እዚህ ገባ፣ በዚህ ወጣ፣ where are you go excuse ማድሪ ብቻ እንደዛ እያላችሁ ቲክቶኩን ትቀውጡታላችሁ። ስለዚህ ከዚህ በኋላ ከዚህ በፊት መጀመሪያ ምን አይነት ሰው ነው የሚለውን ነገር አጣሩ። በቃ አጣሩ። የትም እኮ አትደርሱም ሩጣችሁ። ምን አይነት ሰው ነው? ማን ነው ይሄ? ምንድን ነው? እንዴት ነው ብላችሁ አጣሩ ማለት ነው። እና እነዚህ ሰዎች ደግሞ ወላሂ በአንድ ቀን ጥፋታችሁ ነው። 5 ዓመት 6 ዓመት ስሩ፣ በአንድ ቀን ጥፋታችሁ ሁሉም expired ይሆናል።
ይሄ ሁሉ የሰራችሁት ማለት ነው። ለዚህ ስለሆነ በቃ ራሳችሁን ጠብቁ። አላህ ይጠብቀን። የመዳም ቅመሞች የማታ እንጀራ ይስጣችሁ። ሰላም፣ ፍቅርን፣ አንድነትን አብዝቼ ተመኘሁላችሁ። በያላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን፣ መጨረሻችንን ያሳምርልን። ውድ ቤተሰቦቼ አላህ ባላችሁበት ይጠብቃችሁ። እንግዲህ ካጠፋው በንግግሬም ካስቀየምኳችሁ ላላህ ብላችሁ አፍ በሉኝ ማለት ነው። ያው የሰው ልጅ ይሳሳታል፣ ከሰው ልጅ ስህተት ከብረ ዝገት አይጠፋም ነው። አላህ የሁላችንን መጨረሻ ያሳምርልን። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን ማለት ነው። አላህ የምንወደውን የሚወደንን አላህ ይስጠን። ለእኛ ኸይር የሆነውን ልባችንን ማይሰብረውን ልቡን ማንሰብረውን አላህ ይስጠን ማለት ነው። እና ቤተሰቦቼ share like ማድረጋችሁን አትርሱ። ሁላችሁንም እወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ የአላህ ሰላም፣ እዝነት፣ ረድኤት፣ በረከት፣ ርህራሄ አይለያችሁ እያልኩኝ በዚህ ይሰናበታችኋለሁ። ካጠፋው ደግሞ ይቅርታ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። Bye bye።